ዳን ክፍል 66 ላይ እንዳየነው እንግዲህ ሂሩት ዲና ቁማ ጠፍታለች ከቤት ወጥታ ማለት ነው። እንግዲህ ገርሟቸዋል እያስመሰለች ስለነበር እንደሆነ እንደዚሁም ይዋዳን በጣም ተናዳለች ማለት ነው። እንዴት ሊዱም እንደዚሁ ስትሰማ በጣም እንዴት ኧረ የኔ እናት አታደርገውም እያለች ነበር ማለት ነው። ማህሌትም ያው ዳግም ጋ ስትመጣ ሊዱ ማለት ነው የት ነበርሽ ትላታለች ማለት ነው ይዋዳን ምን ማለት ነው እናቶሽ እያስመሰለኝ ነበር እያለች እየነገረቻት ነበር። ክፍል 66 ላይ ማለት ነው። ሰላም ጤና ይስጥልኝ። ዛሬ ደግሞ ዮአዳንን ይዤ መጥቻለሁ። ክፍል 67 ማለት ነው። ዮአዳን እንግዲህ ምን ላይ ነው ያሉት? ሂሩት እንግዲህ ዲናለች። እኛ ለሂሩት በጣም እያዘን ነበር ማለት ነው። ማለት በአንዴ እንዴት እንደዚህ ልትሆን ቻለች? በአንድ ጊዜ ሚስኪን፣ ወይኔ ስታሳዝን እያልን ነበር። እና እሷ ያው ድሮም እኮ አስመሳይ ሰው ያስታውቅበታል። ታስታውሳቸው አንድ ቀንም ካልጋ ወርቃ ነበረ ሂሩት ማለት ነው። ያው ዮአዳን የምትላት እቴቴ ነው የምትላት ማለት ነው። ሳሚም እንግዲህ ተጣብቆ ቀርቷል ማለት ነው። ከዮአዳን ጋር አዲስ ህይወት ጀምሯል ማለት ነው። እንዳየነው ሌላ ዓለም ውስጥ ናቸው ሁሉም ማለት ነው። ደስ የሚል ፍቅራቸውን ደስ በሚያሰኝ ፍቅራቸውን እያጣጣሙ ነው ማለት ነው። እንደገናም ደግሞ ከዛም አልፎ ዮአዳን ላይ እንደምናየው ዮአዳንም አምሮባታል። ወደ ራሷ ተመልሳለች ከበፊቱ አሁን ወደ ራሷ ተመልሳ በቃ ከዱሮ አሁን ተመልሳለች ማለት ነው። ዮአዳን በፊት ላይ እንዳየናት ከሆነ በጣም የምታሳዝን ነበረች ማለት ነው። በጣም ብዙ ግፍ፣ ብዙ መከራዎችን፣ ውጣ ውረዶችን አሳልፋለች እውነት ለመናገር ማለት ነው ዮአዳን። አሁን ላይ ግን ማሻአላ ናት ማለት ነው። ተመችቷታል። ከሳሚም ጋር ሳሚ እዚህ አድርሷታል ማለት ነው ዮአዳንን። አሁን ላይ ደግሞ ያው ማህሌት ደግሞ ዮአዳንን እንዳ እንትን እንዳይላት በጣም ትፈልጋለች፣ እንዳትጎዳ ነበረ። ያው አሁን ሁሉም የዋዳን ቤት ነበር፣ ቤቷም ተመልሶላታል፣ የእናት የአባቷ ቤት ማለት ነው። ግን ሂሩት እያስመሰለ ነበረ እንደዛ ውንቸር ላይ ተቀምጣ በጣም እያዘንላት በጣም እንደዚህ ሆነች ምስኪን ታሳዝናለች እያልን ነበር ማለት ነው። ግን ከዛም አልፎ እሷ የምትሰራው ስራ በጣም አጸያፊ ስራዎችን ነበር። አብሶ በኢዋዳን ላይ በጣም በጣም እንትንትል ነበር ማለት ነው። አስቸጋሪ ነገር ነበር የምትሰራው። አሁን ላይ ግን በጣም ችግር ላይ የነበረ ነገር ነበረ። አሁን ላይ ግን ሁሉም ነገር ተረስቶ የቤቷ ባለቤት የቤቷ እመቤት ራሷ የዋዳን ሆናለች። ቦታው ሁሉ ተመልሶላታል። አሁን ደግሞ ያው ጠፍታለች፣ ፖሊስ እየፈለጋት ነው ሂሩትም ማለት ነው። በቁጥጥር ስር መዋል አለባት ብለዋል ማለት ነው። ለምንድን ነው መዋል ያለባት ካላችሁ፣ ምክንያቱም እሷ ብዙ ሴራዎቹን ብዙ ችግሮችን አጥፍታለች እያሉ ነው ማለት ነው። በጣም ስህተት ሰርታለች ማለት ነው። ይህንን ደግሞ ማንም እንትን ሊልላት አይችልም። ፖሊስ እየፈለጋት ነው ማለት ነው። ቤቱም ተፈትሿል። የይዋዳን ቤት መጥተው ቤቷን ፈትሸውታል ማለት ነው። ይዋዳንም አስፈትሻለ የፍተሻ ወረቀት ከያዛችሁ ግቡና ፈትሹ ብላ ነበር ማለት ነው። ማህሌትም ነበረች እንደዛ ሲጠይቁ ማለት ነው። ማህሌትም ምንም አላለችም። ምክንያቱም ይፈትሹ፣ የፍተሻ ወረቀት ከያዛችሁ ችግር የለም ፈትሹ፣ እኛ ምንም ችግር የለብንም ነፃ ነን ብለው ተናግረው ነበር ማለት ነው። ሁሉም ያው አሁን ላይ ዳግም ራሱ በጣም ግራ ገብቶታል ማለት ነው። ግን ሀያትም ደግሞ ግራ ገብቷታል። ሳሚን ከርተዋለች ማለት ነው። እናቱ ነበረች ግን አንተ ልጄ አይደለህም፣ ከዚህ በኋላ እኔ እናንተን የሚያገናኘን ነገር የለም፣ አጠገቤ አትድረስ፣ አልደርስብህም ብላ አበጀችም። አበጀሽ ደግሞ ከሊዱ ጋር እየሄዱ እያለ ወደዛ ከዛ ዳግም ያገኛቸዋል ማለት ነው። የት እየሄዳችሁ ነው ሲላት አይ አብሬ እናንተ ጋር መሄድ አለብኝ ሲላቸው አይ አንተ አታስፈልግም እኛ ብቻችንን መሄድ ነው የምንፈልገው ይሉታል ማለት ነው። ለምን ምን ማለት ነው አብሬ ልሄድና የሚሆነውን ምን ሆናችሁ እንደሆነ ተከትያችሁ ልሄድ ሲላቸው አይ አትሄድም አንተ እዚሁ ይሄንን አድርሼ እመለሳለሁ ወደ እናንተ ሲላቸው አንፈልግም እኛ ብቻችንን ነው መሄድ የምንፈልገው ይሉታል ማለት ነው። እነሱም ተነስተው ይሄዳሉ ማለት ነው። So እንደዛም ሆኖ ለዳግም ሊዱ እሷ እኮ በጣም አሟት ስለሆነ ወደዛው አየር ልንቀበል እየሄድን ነው፣ ስለዚህ አንተ መሄድ አትችልም ብላ በቃ የማይነገር ጉዳይ ይዟት ነው ብላ ተዋሽውና ይሄዳሉ ተነስተው ማለት ነው። ከሊዱና እንትና ማለት ነው አበጀሽ የት ነው የሚሄዱት ግን? ሀያት ጋ ነው የሚሄዱት። ሀያትም ደግሞ በቃ አበጀሽ ምን ትላታለች? አንቺ እኮ ክፉ እናት ነሽ፣ ለሳሚ አትገቢውም። እንዴት የገዛ ልጅሽን ሳሚን እንደዛ ምንጭቅጭቅ አርገሽ ልጅ አይደለህም ብለሽ ትክጅዋለሽ ብላ በጣም ትቆጣታለች ማለት ነው። እሷም እየተበሳጨ ምን ማለት ነው ምናምን ትላታለች ማለት ነው። አዎ ከዚህ በኋላ ሳሚ የኔ ልጅ አይደለም፣ ዝም ብለሽ አትቀላብቺ እያለቻት ነበር ማለት ነው። ሳሚ እንግዲህ ያው የሆነ ሰዓት ላይ እንዳየነው ከሆነ በጣም አዝኖ ነበር በእናቱ። በዛ ላይ ውጭ ነኝ እያለች ግን እሷ ከሂሩት ጋር ግንኙነት አላት ማለት ነው። አሁን ዩዋዳን ግራ ገብቷታል ማለት ነው። ቤታችን ይያዛል ብላለች ማለት ነው። ይሄ ቤት የኔና ያንተ ቢሆንም ቤታችን ሊያዝ ነው ሊወረስ ነው እያለች ለሳሚ እየነገረችው ነበር። እና ለምን ይላታል ማለት ነው ሂሩት። ምክንያቱም ብዙ ብድር ስላለባት ይህን ቤት አሲዛን የተበደረችውና ይህን ቤት አሲዛ ስለተበደረች የኔም ቤት ይወርሱታል። እኔ ደግሞ ሂሩት የተበደረችውን ብር ካልተቀበሉ ካልመለስኩላቸው ይሄ ቤት ይወረሳል ትለዋለች ለሳሚ ማለት ነው። ሳሚም ደግሞ እንዴ እስቲ ቆይ ተረጋጊ እና አንቺ ምን አገባሽ በእሷ እንትን ባመጣቸው ሲላት፣ አይ እቴቴ ሁሉን ነገር በኔን የኔን ንብረቶች በሙሉ አሲዛ ነው እንደዚህ ያደረገችኝ ትለዋለች ማለት ነው። እሱም ደግሞ ግራ ተጋብቶ እንዴ ምን ሆኗል ያማታል እንዴ እያለ ያጉመተመተ በጣም እየተበሰጫጨ ይቆያል ማለት ነው። ምክንያቱም እሷ እንደዛ ማድረግ አልነበረባትም። ያ በነገራችን ላይ ሂሩት አጥፊ ናት ማለት ነው። ሌላ ነገር የላትም ማለት ነው። ከማጥፋት ወደኋላ ስለማትችል ውድ ቤተሰቦቼ ሁልጊዜ ማጥፋት ሁልጊዜ እንትን ማለት ስለሆነ ሁልጊዜ ከዛ ውጭ እንትን ማለት ስለማትችል ሁልጊዜ ማጥፋት ስለሆነ ስራዋ። በነገራችን ላይ ሂሩት ማለት የሚቀርብላትም ምን የሚልላትም በቃ ሁሉ ነገር እንትን ነው በቃ ምንድን ነው አስመሳይነት፣ ሁለተኛ ደግሞ አጭበርባሪነት፣ ሰውን መጉዳት ስራሽ ነው ብሏት ይሄዳል። ዳግም ደግሞ ማለት ነው ዳግምን ደግሞ የውልህ ሊዱ አጠገብ ብትደርስ ስጋህን ዘልዝዬ ነው እምበላህ ትለዋለች ማለት ነው ሂሩት ማለት ነው። እንዴ ምን ማለት ነው? ለልጅሽ ፍሪ ይላት፣ አንቺ ተደብቀሽ ለልጅሽ ፍሪ ይላታል ማለት ነው። ልጅሽን እንግዲህ እንደዚህ እያረግሽ ነው፣ ለልጅሽ መፍራት አለብሽ እያለ እየነገራት ነው ማለት ነው። ምክንያቱም እሷ ምን ትላለች? ሂሩት ደግሞ ከሀገር መውጣት አለብሽ፣ ከዚህ ሀገር ውጪ በቃ መውጣት አለብሽ ትላታለች ማለት ነው። ምን ማለት ነው? የት ነው የምወጣው እያለች ነበር ማለት ነው። ከዚህ ሀገር መውጣት አለብሽ፣ እዚህ ለአንቺ አይሆንሽም። ምክንያቱም እኔ ብዙ ወንጀሎች ሰርቻለሁ፣ ብዙ ኢትዮጵያ ብዙ የሆኑ ነገሮችን ስለሰራውኝ አንቺ ከዚህ ከኢትዮጵያ መውጣት አለብሽ ትላታለች። ማነውስ የሚፈልገኝ? ማነውስ የሚያጠቀኝ? የትም ነውስ የምሄደው እያለች ለእናቷ እየነገረቻት ነበር ማለት ነው። እሷም ደግሞ መሄድ አለብሽ ከዚህ መውጣት አለብሽ እያለቻት እንትን እያለኝ ነበር። እንዴ አንድ ቀን የሰጠሁሽ ቁልፍስ አስታወሽ ወይ ትላታለች ማለት ነው። የሆነ ሰዓት ላይ ቁልፍ ሰጥቼሽ ነበር ብላታለች ማለት ነው። እንዴ ምን ማለት ነው ቁልፍ ስትይ አልገባኝም እያለች ነበር ማለት ነው። አስታወሹ ሊዱዬ፣ እኔ እያልኩሽ ያለሁት ከዚህ መውጣት አለብሽ፣ እኔም ደግሞ እርፍ ልበል፣ አይ ካልሽ ደግሞ እኔንም ብታጪ አባትሽንም ብታጪ ብዬ የሆነ ጊዜ ቁልፍ ሰጥቼሽ ነበር ብላለቻት ማለት ነው። ስለዚህ አሁን አንቺ ከሀገር መውጣት አለብሽ ሊዱን እያለች እናቷ እየተቆጣቻት ነው ማለት ነው። ምክንያቱም መቆጣት አለባት ያለች ማለት ነው። እሷ አሁን ላይ መሄድ አለባት አይቻልም ብላለች ማለት ነው።
እሷም ደግሞ የት ነውስ የሚሄደው እማዬ? አንቺ አጠፋሽ ማለት እኔ አጠፋሁ ማለት ነው። እሺ እዚህ ከሚያሰቃዩሽና ሁሌ እየመጡ እንትን እያሉ ከሚያሰቃዩሽ ብትሄጂ።